መጽሐፍ ቅዱስ የሚገርም መጽሐፍ ነው። ማለት ካሉት ምድር ላይ ካሉት መጽሐፍቶች ሁሉ ለየት ያለ መጽሐፍ ነው። ኢትዮጵያ ውስጥ ደግሞ ስትመጣ መጽሐፍ ቅዱስ እንዴት መነበብ እንዳለበት፣ ማን ማንበብ እንዳለበት፣ በምን ስርዓት መነበብ እንዳለበት እና አያያዙ፣ ታሪኩ፣ ይዞታው ምን እንደሆነ ማወቅ ይፈልጋል። ዛሬ ስለ መጽሐፍ ቅዱስ ላናግራችሁ ፈለግኩ። ማነህ አንተ ብትሉኝ ቅድስት ሥላሴ መንፈሳዊ ኮሌጅ በነገረ መለኮት ዲግሪ አለኝ። ማለት የመጽሐፍ ቅዱስ ጥናት ብርቅ አይደለም ማለት ነው። ይህን ደግሞ የገፋፋኝ የፕሮቴስታንት ኮሌጆች ሲበዛ፣ የካቶሊክ ዩኒቨርሲቲ ላይ ደግሞ አጋጣሚ የመማር እድል ነበረኝ። በዛ ሂደት የካቶሊክ ቴዎሎጂያኖችን የማግኘት እድሉ ነበረኝ። ከዛ ከንባብ ቤተክርስቲያን ሰንበት ትምህርት ቤት አካባቢ ከነበረኝ ቆይታ አንጻር ስለ መጽሐፍ ቅዱስ በትክክል ለመናገር እኮ የኢትዮጵያ ኦርቶዶክስን የሚያክል የለም አልኩ። እና ይሄ የገረመኝ ግን ምን እንደሆነ ታውቃለህ? መጽሐፍ ቅዱስን ድንግል ማርያም የምታውቅ አይመስለውም ብዙ ሰው። በጣም እኮ ነው። ልጇ መድኃኔዓለም ኢየሱስ ክርስቶስ መጽሐፍ ቅዱስን ጠቅሶ እኮ አንብቧል። ለምሳሌ የማቴዎስ ትንቢተ ኢሳይያስን ጠቅሶ አንብቧል እና አይሁድ ፈሪሳውያንና ሰዱቃውያንን ወቅሶበታል። እመቤታችን ቅድስት ድንግል ማርያምን መልአክ ሲገለጽላት እና ፊልጶስ ወደ የእግዚአብሔር መልአክ ተገልጾለት ኢትዮጵያዊ ጃንደረባ ጋር ሲላክ የተለያየ ነገሮች ነው የገጠመው። ማለት ለእመቤታችን የተላከ ሐዋርያ የለም። ለእመቤታችን የተላከ ነቢይ የለም። ለእመቤታችን የተላከ መልአክ ነው። ቀጥታ መልአክ ከእግዚአብሔር ነው። ቀጥታ መልአክ የተላከላት እንጂ የመጽሐፍ ቅዱስ ትርጉምን እንዲያስረዳት የተላከ የለም። ኢትዮጵያዊ ጃንደረባ የምንወደውና የምናከብረው አሁን ብዙ ጊዜ ስሙ ያጨቃጭቃል። ህንደኬን የላከችው ባኮስ ነው። አሁን የነ ሄኖክ ኃይሌ፣ የዲያቆን ሄኖክ ኃይሌ ማህበር የጃንደረባው። እኔ ደግሞ በነገራችን ላይ ለማየትም ስለፈለግኩ ጥንካሬያቸውን ጉብዝናውን ማወቅ ስለፈለግኩ የኢትዮጵያ ጃንደረባው ትውልድ ውስጥ በአምስተኛው ዙር ገብቼ ሰልጥኛለሁ፣ ተካፍያለሁ። የ28 ቀን ስልጠና ቅድስት ሥላሴ መንፈሳዊ ኮሌጅ አዳራሽ የተደረገውን ስልጠና ወስጄ አስመርቀውኛል። እግዚአብሔር ይስጣቸውና ቦሌ መድኃኔዓለም ላይ ማለት ነው። በዚህ ዓመት ነው አይደል የተመረቅነው? እንደዛ ብቻ። ለማንኛውም መጽሐፍ ቅዱስ ሰንበት ትምህርት ቤትም ተማርከው፣ መንፈሳዊ ኮሌጅም ተማርከው፣ የአብነት መምህራን ጋር መጋቤ ሐዲሳት ጋር መጋቤ ብሉያት ጋር ተማርከው፣ አንድ ማወቅ ያለብህ ነገር መጀመሪያ አለ። ማለት ምን ማለት ነው? ኢትዮጵያ ቤተክርስቲያን ክብር የምትሰጣቸው ትልልቅ ነገሮች አሉ። ምን ማለት ነው? አንደኛው ነገር ከመጽሐፍ ቅዱስ በፊት ቤተክርስቲያን እንደነበረች ማወቅ ያስፈልጋል። ወዳጄ ማለት ብዙ የሚያምታቱ ካሁን ስለ መጽሐፍ ቅዱስ እናውቃለን የሚሉ ሰዎች ጋር እየሄድክ አትስማ። ማለት እወቅ። እንዲህ አንተን እግዚአብሔር አክብሮን የፈጠረ፣ አክብሮሽን የፈጠረሽ ይወድሻል፣ ይወድሃል፣ ያከብረሃል፣ ያከብርሻል። እግዚአብሔር አክብሮሽ ወዶሽ የማይረባ ነቢይ አይልክብሽም። እኔ ማረባ ስሆን ነው ማረባ ሰው የሚላክብኝ። እምረባ ከሆንኩ ግን መልአክ ነው የሚላከው። ፊልጶስን የመሰለ ሐዋርያ ነው የሚላከው። የእግዚአብሔር መንፈስ ነው የሚመጣው። ራሱ እግዚአብሔር ይመጣል። እንደ ሉቃስና ቀለዮጳን እያናገራቸው የነቢያትና የትንቢቶችን ትርጉም እንደነገራቸው እንዳስረዳቸው በኤማውስ መንገድ ላይ ጌታ ራሱ መድኃኔዓለም ኢየሱስ ክርስቶስ ማለት ነው። እመቤታችን ቅድስት ድንግል ማርያም ጋር ግን የትንቢቶችን መጽሐፍ፣ የዳዊት የአባቷን መጽሐፍ፣ የሙሴ የጻፈውን ታሪክ፣ የመሳፍንቱን የነገስታቱን ታሪክ፣ ዜና መዋዕሎችን፣ መጽሐፈ መሳፍንትን፣ የነ ኢያሱን ታሪክ፣ የታላላቆቹን አባቶች መጽሐፍ ታነብ እንደነበረ ማወቅ ያስፈልጋል። ብዙ ሰው መረዳትና ማወቅ አይፈልግም። እመቤታችን በጣም እኮ የኢትዮጵያ ኦርቶዶክስ ቤተክርስቲያን ስታከብራት በጣም አስገራሚ ነገር ነው። አሁን ሁለት ነገር ልናገር። አንደኛው መጽሐፍ ቅዱስ የተጻፈው ጌታ ካረገ ከ15 20 ቢያንስ 30 ዓመት በኋላ ነው። ይሄ ማለት ስደምረው እመቤታችን 64 ዓመት ነው የኖረችው። ከጌታ በፊት 15 ዓመት በፊት 15 ዓመት ኖራለች። 49 ዓመት ያህል አካባቢ ከጌታ ልደት በኋላ ኖራለች። እመቤታችን ካረፈች በኋላ ካረገች በኋላ ነው ማለት ነው በአብዛኛው መጽሐፍ የተጻፈው ከ50 ዓመት በኋላ ማለት ነው። ስለዚህ በእመቤታችን ዘመን የተጻፈ የሐዲስ ኪዳን መጽሐፍ የለም። ማወቅ ያለብህ በእመቤታችን ዘመን እመቤታችን በምድር ላይ በአካለ ስጋ በነበረችበት ዘመን የተጻፈ መጽሐፍ የለም። የትኛው ሐዋርያ ነው የሚጽፈው? ሐዋርያው ያዕቆብ አብሯት ነው ያደገ። የጌታ ወንድም የሚባሉት ሐዋርያው ዮሐንስ ተንከባካቢዋ ነው።
ሐዋርያት 12ቱ ሐዋርያት፣ 72ቱ ቅዱሳን፣ 72ቱ አርድእት፣ 36ቱ ቅዱሳን አንስት ቤተሰቦቿ ናቸው። ከ120ው ቤተሰቡ ጋር እመቤታችን ቅድስት ድንግል ማርያም ያልነበረችበት ዘመን አልነበረም። ወዳጄ በጣም እንደው ተረጋግቶ ስለ መጽሐፍ ቅዱስ ስታስብ መጀመሪያ መጽሐፍ ቅዱስ የሚያረጋጋ መጽሐፍ ነው። ልብ ወለድ አይደለም፣ fiction አይደለም። ዝም ብሎ ተራ ኮልኮሌ የፊዚክስ መጽሐፍ ወይ የኬሚስትሪ መጽሐፍ አይደለም። በእርግጥ ኮልኮሌ አይደሉም። በዩኒቨርሲቲ ተምሬያቸዋለሁ። አበጥሬ በምችለው መልኩ አጥንቻቸዋለሁ። ኮልኮሌ አይደሉም። ምንድነው ግን ኮልኮሌ የሚያደርጋቸው? እንዲህ ማለት ለዕለት ተዕለት የምትበላው እንጀራ ጋር፣ የምትሰራው ወጥ ጋር፣ የምትጠጣው ጠላ ጋር፣ ጠላ ተቀይራ በምንድን ነው በቱቦ ይሄ በጠርሙስ ተጨምራ በጠርሙስ ተከታ ጠላ ቀጥና ሳስታ ቢራ ሆና መታለች። አሁን የሳሳው ቢራ የሚያሰክር ሆኖ እኮ አይደለም። ቢራ ሰው መጀመሪያ ስለሰከርን ነው የሚያሰክረን እንጂ ጠላ የማያሰክረው ትውልድ እንዴት ነው በቢራ የሚሰክረው? እንዴ በጣሳ እኮ ነው የሚጠጣው። እንደ ቢራ ተጨልፋ ትንጥዬ እኮ አይደለችም የምትጠጣ የነበረው ጠላ በትልቁ ጣሳ ነበር። እኛ እንኳን የምንጠጣ በቤታችን እናታችን እንደው ነፍሷን ይማረው ተጠምቅ ነበረ ለየበዓላቱ እና እንጠጣ ነበረ። በእርግጥ ያን ያህል ደፋር አይደለሁም ለመጠጥ፣ እንደ አንዳንድ ቤተሰቦች አይደለሁም። ያን ያህል ቢሆንም ጠላ የሚያሰክር ሆኖ አልነበረም። መጠጥ ለኢትዮጵያውያን መጫወቻ ነበረ። ጠቢባን ስለሆኑ፣ አዋቂዎች ስለሆኑ፣ ጎበዞች ስለሆኑ። ስለ እናቴ አልተማረችም አንደኛ ክፍል፣ አባቴ አልተማረም። ስማቸውና ትንሽ ነገር ነው መጽሐፍ አልተማሩም። መሰረተ ትምህርት ግፋ ቢል ቢማሩ ነው። ግን አባቴ ስድስት ሰባት ወልደው ከኛ በላይ ነው ኑሮን ተሸክመው ሀገር መርተው ከሰው ተስማምተው መግባብተው መኖር የቻሉት። ሳይንስ ምንድን ነው የሚያስችል? ሳይንስ ያስለመደህ ምንድን ነው? ትዕቢት፣ ጉራ፣ ራስን ከፍ ከፍ ማድረግ፣ you know I can speak like this in WhatsApp ምናምን ነገር ማለት ተራ የሆነ ንግግር ነው ሳይንስ ያስለመደን። ምንም ዳቦ አይገዛም። ስትቀጠርም አጭበርብረህ ደሞዝ ታገኛለህ። ያልሰራኸውን ደሞዝ ትበላለህ። ስራ እኮ በአብዛኛው መስሪያ ቤት ውስጥ አሁን ከ8 ሰዓት ውሎ 4 ሰዓት በስነ ስርዓት መስሪያ ቤት ውስጥ 4 ሰዓት በአግባቡ የሚሰራ ሰው ካለ እኮ ይቺ ሀገር እኮ የሚሊዮነር ሀገር ነበር የምትሆነው። እናቴ ግን ይገርምሃል፣ እኔን ስታሳድግ የጣሊያን ድርጅት ውስጥ ነው ስትሰራ የነበረው። እጇ ተልጦ ጠቁሮ ነበረ፣ ሁለቱም እጇ ታሳየኝ ነበር። እና ስድስት ልጅ ያሳደገችው ይገርምሃል በስንት ብር ደሞዝ ነው? ኧረ የኔና እሷን ካነጻጸርኩት ጥሩ አይደለም። ምክንያቱም እኔ የእሷን ምግብ እየበላው፣ በተለይ ቁርስና እራቴን እየበላው ምሳ ብቻ ውጭ ለምበላው ድርጅት ተከፍሎኝ ከእሷ በላይ እኮ ደሞዝ በማገኝበት ዘመን ነው እና አልችልም። እሷ ግን ስንት የኔ ቢጤ ታበላለች፣ ድሃ ታበላለች፣ ቤት ዘመድ ታሳድጋለች፣ እኛን ትቀልባለች። ደሞዟ እኮ ከኔ ያንሳል። አባቴ በረከት ነው። እግዚአብሔር ጋር አስጠጋ ስትል፣ መጽሐፍ ቅዱስን ስታነብ፣ ቤተ ክርስቲያን ስትሄድ አንድ ልታገኝ የሚገባህ ነገር በረከት ነው። በረከት የማታገኝበትን ነገር አታንብበው። የማይጠቅምህን ነገር አታንብብ። ጊዜ አታባክን። ጊዜ ቀልድ አይደለም። እግዚአብሔር ለቀልድ ለጨዋታ፣ አንተ ሮቦት አይደለህም። እግዚአብሔር ለጨዋታ አልፈጠረህም፣ ወይም አይጥ አይደለህም። የላብራቶሪ አይጥ ይመስል ዝም ብለህ እንደ ቆሻሻ እንደ ገንዳ ተጠርገህ የምትጣል አይደለም። እግዚአብሔር ይወድሃል። እግዚአብሔር ይወድሻል፣ ያከብርሃል፣ ያከብርሻል። መጽሐፍ ቅዱስን የሰጠው ቤተ ክርስቲያን ከተመሰረተች ከብዙ ዓመት በኋላ ነው። ስለዚህ ቤተ ክርስቲያን ያለ መጽሐፍ ቅዱስ ቆይታለች። ያለ መጽሐፍ ቅዱስ ቤተ ክርስቲያንን ይመራት የነበረው እግዚአብሔር መንፈስ ቅዱስ ነው። ምክንያቱ ክርስቶስ ምን ብሏል? እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ፣ ሂዱ ለፍጥረት ሁሉ ወንጌልን ስበኩ፣ የሚያምን የሚጠመቅ። ዛሬ ደቡብ ኦሞ፣ ጋሞ፣ የተለያዩ እንግሊዛውያን፣ ጃማይካውያን፣ አፍሪካውያን፣ አሁን ኬንያዊ የሆነ ጃክ የሚባል ነገረ መለኮት ቅድስት ሥላሴ መንፈሳዊ ኮሌጅ ስማር ጃክ ማሂና የሚባል ጓደኛ ነበር። ዲያቆን ጃክ እንግዲህ ከኬንያ የመጣው ቅድስት ሥላሴ ነገረ መለኮትን ሊያጠና ነው። አሁን እንደዚህ አይነት ኬንያዊ፣ የሳልቫኪር guard የነበረ ስቲፍ ነበር መሰለኝ፣ የሱዳናዊ ነበረ ቅድስት ሥላሴ ይማር የነበረ። አንድ አየርላንዳዊ አሁን ስሙ አለ እኮ ማን ነው እባክህ አለ አየርላንዳዊ አለ እንግሊዛዊ አብሮኝ ይማር የነበረ ቅድስት ሥላሴ መንፈሳዊ ኮሌጅ የተዋወቁት። አስተማሪም አለ አሜሪካዊ ቄስ ኸርበርት፣ ሪቨረንድ ኸርበርት የቅድስት ሥላሴ ዲንም ነበረ በአንድ ወቅት። እንደውም አጋጣሚ ከኔ ጋር ቅድስት ሥላሴ እስቲ ቢሮ ውስጥ ናና ስራ ብሎኝ ስራ መስራት ያልፈለግኩበት የራሴ ምክንያት ነበር። እሱንም ሌላ ቀን እስቲ አጫውታችኋል። ለማንኛውም ያን ያህል የሚያኮራራ ነገር ኖሮኝ ሳይሆን እንዳልጠፋበት ሰግቼ ነው። ምንም ታብዬ አይደለም፣ እውቀቴ በዝቶ ሳይሆን እንደው ከሊቃውንቱ ጋር ዝቅ አድርጌ እንዳልመለከታቸው ምናምን ፈርቼ ነው። ለራሴ ነው የፈራሁት በነገራችን ላይ እንጂ ስራ እድሉንማ አሁንም የለኝም አይደል? ይኸው። እና ምን ለማለት ነው፣ ቤተ ክርስቲያን አዎ አየርላንዳዊም አሜሪካዊም እንግሊዛዊም አውሮፓዊም ፈረንጅም ሁሉም እየመጣ ይቀላቀላታል። ከአረብም ቢሆን ክርስቲያን የሆኑ ኦርቶዶክሳውያን የሆኑ ብዙ አሉ። ከዘመዶቻችን ወገኖቻችን ኢትዮጵያን አሉ። አሁን ኢትዮጵያ ውስጥ መጽሐፍ ቅዱስ ለኦርቶዶክስ ብርቅ ስለሚመስለው እና መጽሐፍ ቅዱስ ፕሮቴስታንት ጋር የሚሰበክ ስለሚመስለው ብዙ ሰው ወደ ፕሮቴስታንት ይሄዳል። ፕሮቴስታንት ጋር በእርግጥ ወንጌል ይሰበካል ወይ ሲባል እኔ ተመራማሪ ነኝ ወዳጄ። ተመራማሪ ነኝ ማለት በ1988 89 አካባቢ እህቴ ስታስጨንቀኝ የነበርኩ ልጅ ነኝ። አሁን ካናዳ የምትኖር እህት አለችኝ፣ ስታስጨንቀኝ ነበር። መጽሐፍ ቅዱስ ሙሉ ወንጌል ገብቼ Winners Chapel የሚባል የፓስተር ሚሊዮን ይመራ የነበረው፣ ኋላ አሁን ምንድነው Christ Ambassadors Church leader የነበረው የሰፈሬ ልጅ አለ፣ የእሱ ፓስተር ጋር ሄጄ እንድማር ትጎተጉተኝ ነበር። እኔ ግን በጎን ሾልኬ ሄጄ ሙሉ ወንጌል ውስጥ ገብቼ መጽሐፍ ቅዱስን እስቲ አስጠኑ ከሆነ ላጠና ገብቼ ነበር። የለም የለም። የሙሉ ወንጌል ትልቅ ሰው ነኝ ያሉኝ ፕሮፌሰር አለም ዶክተር አለም ባዜ ትግራዊ ሰውዬ፣ አዎ ጎተራ ጋር ያለው ሙሉ ወንጌል አልወደውም፣ እንዲህ ለማድረግ ሁሉ አስቤ ነበር፣ አቅም ቢኖረኝ ግን አጠፋው ነበር አልኳቸው እና እንኳንም ከአደባባይ ዞር ብሎ ወደ ኮንዶሚኒየም ገባ አልኳቸው። እንዴት ለምን ጠላኸው? የኔ church እኮ ነው አሉኝ። አረ ዶክተር አለም ባዜ እንዴ የእርሶ church ነው? አዎ። እንዴ ታዲያ አልጠቀመኝማ ልጅ እያለሁ አልኳቸው። ለምንድን ያልጠቀመ አሉኝ። እዚህ ጋር ለኦርቶዶክሳውያን ብቻ የማጫውተው ቁም ነገር ስላለ ለአደባባይም ከሆነ ወደፊት ከሌሎች ነገር ጋር አዛምደን ህዝቡ ሲሰክን አንዳንድ መገለጽ ያለበት ነገር አለ። ወደ ጥበብ ስንመጣ ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታስተምረው ወንጌል ይሰጥ ከሆነ ብዬ ነበር። ሙሉ ወንጌል ጦር ኃይሎችም ቄራም እዛ ጎተራም ይቅርታ፣ ከዛ መከኒሳ መካነ ኢየሱስ ደግሞ እሄድ ነበረ በልጅነቴ። ማለት እውነት መጽሐፍ ቅዱስ የሚሰበክ መሆኑን ለማየት ለማወቅ ሄጃለሁ እና ፓስተር ጃፒ ራስ ሆቴልም ሲሰጥ አይ ነበረ። አንዳንድ ረብሻ ያለባቸው ከተሞች ላይ ሲረበሽ አሁን ለምሳሌ ወሊሶ ቸርቾቻቸው ገብቼ ያየኋቸው ቸርቾች አሉ። እዚህ ቤቴል ዓለም ባንክ አካባቢም ያየኋቸው ቸርቾች አሉ። አምቦ ገብቼ አሁን እዚህ Only Jesus ብለው ፕሮቴስታንቶች የሚጠሏቸው የዘመዶቼ church ዘመዴን ከዛው ስለመጥራት ገብቼ አይ ነበር። እና ምን ለማለት ነው፣ በእውነት መጽሐፍ ቅዱስ ከኢትዮጵያ ኦርቶዶክስ ውጭ ይሰበካል ወይ? አልፎ ተርፎ እኮ አንዳንድ ሙስሊሞች የቀበጡ ኡስታዞችና የደነፉ ድንቁርናት በጣም የተጫናቸው ኡስታዞች መጽሐፍ ቅዱስን ሊያስተምሩ ሁሉ የሚሞክሩ አሉ ለኢትዮጵያ ቤተክርስቲያን። በጣም እኮ አሳፋሪ ዘመን ነው። እና ምንድነው፣ don't argue with stupid person, he will drag you down and he will beat you with his own rules የሚል ንግግር አሁን አሜሪካ የገባ ጓደኛዬ በዩኒቨርሲቲ ሆፕ የፕሮቴስታንት ኮሌጅ ላይ ስማር በነበረበት ጊዜ፣ ሆፕ የፕሮቴስታንትን ብሎ የፕሮቴስታንት ነው ብሎ license ተሰጥቶት ላይሆን ይችላል፣ ግን church አለው ውስጡ፣ ሰባኪም አለ። እዛም ይጋብዙኝ የነበሩ የክፍሌ ልጆች ቋቅ እስኪለኝ ድረስ ያስተምር የነበረ ፓስተርም ስለማቅ ነው። ሆፕ ኮሌጅ ፈንድ ያደርጋል፣ ስፖንሰር ያደርጋል። ግቢ ውስጥ አለው church፣ missionary ም አለው። የሚሽነሪ አገልግሎት aside ከጎን ጎን ይሰራል። እና ሆፕ ስማር በነበረበት ሰዓት ላይ አሁን ውጭ የሄደ ባህር ዳር ተማሪ የነበረ የ medical ተማሪ ወዳጄ ነው ይችን ንግግር የነገረኝ። Don't argue ውስጥ ከደነዝ ጋር አታውራ፣ ወደ እሱ ይስብሃል ያወርድህና፣ ከዱርዬ ጋር አታውራ፣ ወደ ዱርዬ ጨዋታ ይወስድህና አንተ የዱርዬን ጨዋታ አታውቅም፣ በዱርዬኛ ያናድድሃል፣ ያበሳጭሃል፣ ስሜት ያደርግሃል፣ እንድትጣላው ያደርግሃል ይላል። እና ከእኩያ ዝቅ አትበል፣ ከደረጃ ዝቅ ብለህ አዎ አታውራ። እኩዮች ካልሆኑ ሰዎች ጋር ትልልቅ ቁም ነገሮችን አታውራ። መጽሐፍ ቅዱስ ደግሞ ምን ይላል? እንቁዎቻችሁን ለእሪያዎች አትስጡ፣ በእሪያዎች ፊት አትጣሉ ይላል። ስለዚህ ወርቅ የሆነ ንጹሕ የሆነ ወንጌላዊ ትምህርትን የቤተ ክርስቲያን ትምህርትን አታውራ ከተራ ሰዎች። ለምን? በእነሱ አረዳድ በእነሱ ግንዛቤ ከፕሮቴስታንት ሲሆኑ በፕሮቴስታንት፣ ካቶሊክ ሲሆን በካቶሊክ understanding፣ ሙስሊም ሲሆን በሙስሊም ግንዛቤ፣ ጆቫ ሲሆን በጆቫ፣ Only Jesus ሲሆን በራሱ መረዳት ነው የሚገልጽልህ። የቤተ ክርስቲያን መረዳት ግን ትንሽ ላቅ ይላል። ማለት ምን ማለት ነው? እመቤታችን መጽሐፍ ቅዱስን ታነብ እንደነበረ ይነግራል።
ለምሳሌ ለዮሴፍ እዛው ማቴዎስ ወንጌል ገና አዲስ ኪዳን እንግዲህ ሲገለጥ የመጀመሪያው ማቴዎስ ወንጌል አይደል የሚገኘው? ማቴዎስ ወንጌል ላይ ቅዱስ ዮሴፍ እመቤታችን ጸንሳ ሲያይ ደነገጠ። ጠብቃት ተብሎ ተሰጥቶኝ ስጠብቃት ተንከባከባት፣ አረጋዊ ነሽ፣ ታማኝ ሰው ነህ፣ ሽማግሌ ነህ፣ ትልቅ ሰው ነህ ተብዬ ስጠብቃት በየት በኩል ሾልካ ነው የጸነሰችው ብሎ ግራ ገባው። ማለት ከአቅሙ በላይ ሆነበት ለማሰብ ስለተጨነቀ መጠበቁ ማለት ንጽህናዋን ያውቃል፣ ግን ደግሞ መፍረድ አቃተው። እንዴ ወጥታ ታደርገዋለች ብሎ በፍጹም አይጠራጠራትማ። ድንግል ማርያም ከወንድ ጋር ሄዳ ትንዘላዘላለች። ኧረ ክብር ይግባው፣ እሷም ክብር ይግባትና እንዲህ አይነት ለሴቶች ለተራ ሴቶች የሚጠቀስ ነገር ለእሷ መጥቀስ አልፈልግም። ቅዱስ ዮሴፍ ጻድቅ ነው፣ ቅዱስ ነው፣ ንጹሕ ነው። የእመቤታችንን ጻድቅነት ቅዱስነትና ንጽህና ደግሞ ያውቃል። ግን መጽነሷ ግራ አጋባው። ያልገባው ነገር ምንድን ነው? እሷ ከመልአክ ጋር እንደምታወራ አያውቅም፣ እንደምትነጋገር አያውቅም። እሷ መጽሐፍት ብቻ ማንበብ አይደለም፣ ሐዲስ ኪዳን ብሉይ ኪዳን እየገለጠች ማንበብ አይደለም። እሷ ዘላለች፣ ምድር ላይ ካለ አስተሳሰብ ወጥታለች። ሰማያዊ ጨዋታ ውስጥ ነው ያለችው እመቤታችን ቅድስት ድንግል ማርያም። በረከቷን እግዚአብሔር ያድለን፣ እውነት ጸጋዋን ልዩ የሆነ ሰማያዊ ጸጋ ክብር ውስጥ ነው የነበረችው እና ከመልአክ ጋር እንደምትነጋገር ግን ጻድቅም ቢሆን አያውቅም። ቅዱስ ዮሴፍ ስላልተረዳ ስላላወቀ ፈራ እና ደነገጠ። ጠብቃት ተብሎ ቢሰጠውም እንዳትወገር ፈራ። ምክንያቱም በወቅቱ አይሁድ ልማድ ነበራቸው። ልክ ፈሪሳያችን አመንዝራ ብለው ክርስቶስ ፊት አመንዝራለች፣ ሙሴ እንደዚህ አለ፣ አንተ ምን ትፈርድባታለህ እንዳለው ኃጢአት የሌለበት ከእናንተ አንስቶ በድንጋይ ይውገራት እንዳላቸው ክርስቶስ ሁሉም ኃጢአታቸው ሲያውቁ እንደዚህ ልማድ አላቸው። ምንድን ነው? ሳታገባ የጸነሰች ሴት ትወገራለች። ስለዚህ ፈራ ቅዱስ ዮሴፍ። ምን ሊያደርግ እንደሆነ ግራ ገባው። ጻድቅ እንደሆነች ቅድስት እንደሆነች ግን ያውቃል። የማያውቀው አንድ ነገር ግን ከቅዱስ ገብርኤል ጋር እንደምታወራ ከእግዚአብሔር ጋር እንደምትነጋገር መጽሐፍት በማንበብ ላይ የተጠመደችና መጽሐፍ ውስጥ ተዘፍቃ ቁጭ ያለች እናት እንዳልሆነች አልተረዳም። ማለት አንተ መጽሐፍ ቅዱስ ልታነብ ትችላለህ፣ እሷ ግን ከመልአክ ጋር ነው የምታወራው። አንቺ ከመጽሐፍ ቅዱስ ልታነቢ ትችያለሽ፣ እመቤታችን ግን የምታወራው ከመልአክ ጋር ነው፣ ከቅዱስ ገብርኤል ጋር ነው የምትነጋገረው። ለምሳሌ አንተ ወይ አንቺ አሁን እንደ ቅዱስ ገብርኤል ጻድቅ ነህ? እንደ ቅዱስ ገብርኤል ጻድቅ ነሽ? አይ መጽሐፍ ቅዱስ ላይ ያለህ ግንዛቤ ከዚህ ነው መፍታታት ያለበት፣ መረጋጋት አለበት። ኢትዮጵያዊ ስትሆን መጽሐፍ ቅዱስን ስታነብ ዳዊት ትደግማለህ፣ ወንጌል ታነባለህ። ምክንያቱም ቢያንስ በቀን 4-5 ጊዜ እኮ ቤተ መቅደስ ውስጥ በእያንዳንዱ ቅዳሴ ላይ መጽሐፍ ቅዱስ ይነበባል፣ በስብከት ይነበባል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከልጅ እስከ አዋቂ ከሕፃን ከተራ ትንሽዬ ሕፃን የኔ ቢጤ እስከ ሊቀ ጳጳስ ድረስ በቀን አንድ ጊዜ መጽሐፍ ቅዱስን ሳያነብ አያድርም። መጽሐፍ ቅዱስን ያነባል ማለት እንዳንተ ተሸክሞ ይዞራል ማለት አይደለም። መሸከምና ተሸካሚ መሆንና ተጠቃሚ መሆን ይለያያል። ለምሳሌ አሁን እኔ በስልኬ ይሄን ቀድቼ እልክልሃለሁ። በስልኩ ግን ምንም መስራት ያቃተው ሌላ ልክስክስ ስራ የሚሰራበት ስንት ኢትዮጵያ ያለ ያላወቀ ተሸካሚ አለ። የተሻለ ስልክ ደግሞ ቢኖረኝ እኔ ከዚህ በላይ ምን እንደማደርገው እነግርሃለሁ። ለምሳሌ አሁን ኮምፒውተሬ ላፕቶፔን ሸጬ ነው ይሄን ስልክ የገዛሁት። ገብቶሃል አይደል? ላፕቶፕ ሸጬ ይሄን ስልክ ገዛው። በቃ ከላፕቶፔን ተሸክሜ ከምዞር ይሄን ስልክ ተሸክሜ ብዞር ይሻለኛል ብዬ ማለት ግን በዚህ ስልክ ደግሞ ድምፅ ቀድቼ ለአንተ የሚጠቅም ትምህርት ለማካፈል የሆነ ሰው ሊጠቅም ይችላል ብዬ ይሄንን ትምህርት እቀዳለሁ። ተሸካሚ ደግሞ አለ። ከዚህ የ100,000 ብር፣ ይቺ እኮ የትንሽ ብር ስልክ ነች፣ ግን የ150,000 ብር፣ የ200,000 ብር፣ የ300,000 ብር ስልክ ተሸክሞም ይዞራል። አሁን እሱም ባገኘው እኔ ስንት ስራ እንደምሰራበት አስበው። ገብቶሃል? ዞሮ ዞሮ ተሸካሚ እና ተጠቃሚ ይለያያል። አሁን ፕሮቴስታንቱ ዓለም በኢትዮጵያ ውስጥ እኔ በግልጽ እንደማውቀው እና ዞሬ እንደነገርኩክ አዲስ አበባ ውስጥ እንዳየኋቸው ቸርቾች ቃለ ሕይወት አይቻለሁ፣ መሰረተ ክርስቶስ አይቻለሁ፣ ሙሉ ወንጌል አይቻለሁ፣ መካነ ኢየሱስ አይቻለሁ የሚባሉ ቸርቾች የፕሮቴስታንት አለን የሚባሉ ገነት church የሚባል አለ። ሁሉም የ Christ Ambassador፣ Winner Chapel ምናምን የሚባሉ የፓስተር ጄ ምናምን ቀላጆቹ፣ አላጋጮቹ፣ ዘጸአት ምናምን የሚባሉት በጣም የሚገራርሙ ቸርቾች ገብቼ ወንጌል ካለ አይቻለሁ። ማለት ዝም ብዬ አይደለም እነግርህ ብዬ ነው። ወንጌል የለም ማለት ይሸከሙታል፣ ይሸከሙታል። ኦርቶዶክስ ትጠቀመዋለች።
ክርስቶስ ደግሞ ምን እንዳለ ታውቃለህ? እናንተ በመጽሐፍ ሕይወት ያለ ይመስላችኋል፣ ወደ እኔ አትመጡም አለ። መጽሐፍ አንብበህ ወደ ክርስቶስ መምጣት ካልቻልክ ምን ይሰራል? መጽሐፍ አንብበህ መጾም ካልቻልክ ምን ይሰራል? መጽሐፍ ቅዱስ አንብበህ መጸለይ ካልቻልክ ምን ይሰራል? መጽሐፍ ቅዱስ አንብበህ እናት አባትህን ማክበር ካልቻልክ ምን ይሰራል? መጽሐፍ ቅዱስ አንብበህ የሀገርህን ታሪክ ማወቅ ካልቻልክ ምን ይሰራል? መጽሐፍ ቅዱስ አንብበህ የአድዋ ታሪክ ላይ የአክሱም የላሊበላ ቅርሶችን መጠበቅ ካልቻልክ ምን ይሰራል? መጽሐፍ ቅዱስ አንብበህ በስራህ ላይ ታማኝ፣ ሰዓት የምታከብርና በረከት ያለ ሰው ካልሆንክ ምን ይሰራል? መጽሐፍ ቅዱስ አንብበህ በትዳር ታማኝ ካልሆንክ፣ እዛችም እችም ጋር የምትርመጠመጥ ከሆነ ምን ይሰራል? መጽሐፍ ቅዱስን አንብበህ ሕይወት ከሌለህ፣ ሙት ከሆንክ ምን ይሰራል? ተሸካሚ ማለት እኮ ይሄ ነው። መጽሐፍ ቅዱስን የምታነበው ለመሸከም መሆን የለበትም፣ ለመጠቀም ነው መሆን ያለበት። እንደማን? እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናንና ካህናት። አዎ፣ ቤተ ክርስቲያኗ ሙሉ ነገሯ መጽሐፍ ቅዱሳዊ ነው። የቅድስት ሥላሴ መንፈሳዊ ኮሌጅ ገብቼ የተማርኩት የነገረ መለኮት ትምህርት፣ የመጽሐፍ ቅዱስ study አያስፈልግህ ብለህ አንተ ለመንገር አንተ የምታውቀው ያህል ይበቃሃል። ችግር የለም። በአቅም እወቅ። መማር ከፈለክ ሄደህ ተማር፣ ሰልጥን። ደግሞ አሉ ሰንበት ትምህርት ቤትም ላይ አንቀው የያዙ በየአንዳንድ መብሪያ ምንም መጽሐፍ ቅዱስ እንዳይገለጽ እንቅፋት የሆኑ ደንቃራዎችም አሉ። በዛው ልክ የቤተ ክርስቲያን ውስጥ እኮ ነው ደንቃራ የሆነው። ምክንያቱም ወንጌል በሚሰበክበት ሰዓት ልመና ያካሄዳል። ምንድን ነው? ገንዘቡን ይሰጣል። ሰው እየሞተላት እኮ ነው ለቤተ ክርስቲያን። ክሩን አይደለም እየበጠሰ ያለው፣ አንገቱን እየበጠሰ ነው ለቤተ ክርስቲያኗ። ኑሮውን፣ ዋጋውን፣ ህይወቱን እየከፈለ ነው ያለው። እየሞተ ሰማዕት ጻድቅ እየተባለበት ነው ያለው። ይሄ ባለበት ምድር ላይ ሌላ ምቀኛ መጋኛ የሆነ በሽታ የሆነ አገልጋይ የሚባል አለ። እንደ እግዚአብሔር መቼ እንደሚገፍልን እንደዚህ አይነት ምቀኞች፣ ደንቃራዎች፣ የወንጌል እንቅፋት፣ የቤተ ክርስቲያን ነቀርሳዎች፣ የክርስቶስ አዎ አደናቃፊዎች የሆኑ ጋግርታም የሆኑ ስንት በሽተኞች አሉ በየቤተ ክርስቲያኑ። እነዚህን እግዚአብሔር እንዲነቅልልን እንመኛለን፣ ግን እንዲያድናቸውና እንዲመልሳቸው እንጸልያለን። የቤተ ክርስቲያኗ አይደለም ልመና፣ ልመና ጸባይ የላትም። ቤተ ክርስቲያኗ ውብ ነች፣ ሀብታም ነች። እንደ አይጥ የሚለምነው እኮ ሊሰራበት አይደለም። ስንት ጊዜ ተለመንን ሰጠን፣ ተለመንን ሰጠን፣ ተለመንን ሰጠን፣ ተለመንን ሰጠን። አይበቃችሁ? አይጠግቡም እንዴ? ምንድን ነው አይጠግቡት? እኛ እንሰጣለን፣ የአቅማችን እንሰጣለን። በተለመን ቁጥር ምን የሆነ እኮ ትንሽ ተሰርቶ ቀና ያለ ነገር አናይም። ምን ወይ ማሰብ አይችሉም ወይ የት እንደሚያስገቡት አይታወቅም። ሌቦች ናቸው ማለት ነው እንደ ይሁዳ። በክርስቶስ ፊት ቁጭ ብሎ 11 ንጹሕ ሐዋርያት አሉ። አንዱ ቀማኛ ነው፣ ሌባ ነው እሱ። ከክርስቶስ ፊት እኮ ነው። ክርስቶስ እግሩን እያጠበው ከሚበላው መብል፣ ከማዕዱ፣ ከጸሎቱ፣ ከበረከቱ፣ ከረድኤቱ፣ ከሀብቱ፣ ከጸጋው እየከፈለው እግሩን ዝቅ ብሎ እያጠበለት ሌባ፣ ቀማኛ፣ ማጅራት መቺ ነው። የቤተ ክርስቲያን አገልጋይ ቄስ ነኝ፣ ጳጳስ ነኝ፣ ዲያቆን ነኝ የሚል ምቀኛ የሆነ የቤተ ክርስቲያን እንቅፋት የሆነ አሰዳቢ የሆነ ነው። ባለጌ፣ ከዱርዬ በላይ ዱርዬ የሆነ፣ ጫት ከሚቅሙ በየቦታው ቱቦ ውስጥ ከወዳደቁ ከምናውቃቸው ጓደኞቻችን የባሰ በጣም የሚሸት የቀረና ለቤተ ክርስቲያን ውበት፣ ለቤተ ክርስቲያን ጣዕም፣ ለወንጌል እንቅፋት የሆነ የቤተ ክርስቲያን አገልጋይ አለ። ይሄ አለ ደግሞ በየሰንበት ትምህርት ቤቱም በየአካባቢውም አለ። ቤተ ክርስቲያኗ ስትገለጥ ወንጌል ነው የሚገለጠው። ለዛ ነው ቤተ ክርስቲያኗ ወንጌል ተሸክማ አይደለም የምትዞረው። ስትሸከም በክብር ነው የምትሸከመው። ገብቶሃል? እንደዚህ በየመንገዱ እንደሚጮሁት አይደለም ተሸክማ የምትዞር። ትኖረዋለች። ለድሃ ታበላለች። አየህ፣ ማቴዎስ ወንጌል ምዕራፍ 5 ነው። ታጠጣለች። 40 80 ክርስትና፣ ሰርግ፣ በዓል፣ መስቀል አደባባይ ጥምቀቶቿን ታከብራለች። ይሄ ያለ መጽሐፍ ቅዱስ ይሄ አለ እንዴ? የለም። አዲስ ዓመት፣ ጳጉሜ ራሱ መጽሐፍ ቅዱስ እኮ ነው ታውቃለህ። አሁን አንዳንድ ትንሽ አይምሯቸው የተምታታባቸው ጳጉሜ ይሳት ይላል፣ የ IMF መሪዎች ነን ምናምን የሚሉ። እንግዲህ IMF ምን እያለ ስለ ኢትዮጵያ calendar ምን አገባው? ይሄ እኮ የሊቃውንት ሀሳብ ነው። እሺ የሀገሪቷን እሱ ከሆነ የሚቆጣጠራት ያስተዳድር መንግስት ጋር፣ የቤተ ክርስቲያኗ ሀሳብ ላይ ምን አገባው እሱ? ዞሮ ዞሮ ጳጉሜ ራሱ እኮ የክርስቶስ ዳግም ምጽአት መታሰቢያ ነው። የሊቃውንት የቀመር የሂሳብ የማስላት፣ የ IMF ማለት ሂሳብ calculate የሚያደርጉ አይደሉ? International Monetary Fund ምናምን ነገር አይደል እንዴ? የገንዘብ ስሌት የሚሰራባቸው ማለት አይደል? ይሄ ለኢትዮጵያ ኦርቶዶክስ ሊቃውንት ድንቅና ብርቅ ነገር አይደለም። እና ወዳጄ ምን ለማለት ብዬ ነው፣ መጽሐፍ ቅዱስን ተሸካሚ መሆን የለብህም። እንደ ፕሮቴስታንት፣ እንደ ኦርቶዶክስ ተጠቃሚ ነው መሆን ያለብህ።
ስትጠቀም ምንድነው? ድሃ ታበላለህ፣ በዓል ታከብራለህ፣ ወላጆችን ታከብራለህ። የእንቅልፍ ሰዓትህንና የስራ ሰዓትህን ትለያለህ። በስራ ሰዓትህ ላይ አታላግጥም። ድሃና ሀብታም ለይተህ አታዳላም። ማገዝ ያለብህን ታግዛለህ። ኑሮ የከፋውን አታበሳጨውም። ኑሮ ለከፋው ክርስቶስ እንደሚያስብ ይገባሃል። አንተ ማሰብ ካቃተ ክርስቶስ እንደሚያስብለት የሚገባህ ክርስቲያን ስትሆን ነው፣ መጽሐፍ ቅዱስን ስትጠቀመው። ስለዚህ ቅዱስ ዮሴፍ እመቤታችን መጽነሷ ግራ አጋባው። አሁን በእኛ ዘመን ፕሮቴስታንቱ ግራ አጋብቶታል፣ ጆቫው ግራ ይጋባል፣ ሙስሊሙ ግራ ይጋባል፣ Only Jesus ኦች ግራ ይጋባሉ። ድንግል ማርያምን ክብር መናድ የፈለገ ስንት ከሃዲ አለ፣ ስንት ጎዶሎ፣ እንኳን የሰማዩ የምድሩ ያልገባው፣ እንኳን መጽሐፍ ቅዱስ ፊዚክስ ያልገባው፣ ኬሚስትሪ ያልገባው፣ ከስምንተኛ ክፍል ያቋረጠ፣ ከ10ኛ ክፍል ያቋረጠ፣ ዲግሪ ላይ አጭበርብሮ የጨረሰው ሁሉ መጽሐፍ ቅዱስን ገልጦ ድንግል ማርያም እንዲህ ነች ይላል። እንዲህ ምንድን ነው ወዳጅ? የመጽሐፍ ቅዱስ ማላገጫ አይደለም እንዴ? የፓስተር ከሌ ድርሰት መሰለ እንዴ? ምን የሆነ ድርጅት የተጻፈ መሰለ እንዴ? መጽሐፍ ቅዱስ የእግዚአብሔር ስጦታ ነው። ለቅዱሳን የተሰጠ፣ ቅዱሳን ናቸው የጻፉት። ሊገባቸውም የሚችላቸው ቅዱሳን ናቸው። ቤተክርስቲያን ደግሞ ያለ መጽሐፍ ቅዱስ ብዙ ዓመታት ትኖራለች። ያለ መጽሐፍ ቅዱስ ትኖራለች ማለት መንፈስ ቅዱስ የለም ማለት አይደለም። መጽሐፍ ቅዱስን ስታነብ መንፈስ ቅዱስ አንተ ጋር የሚኖረው መንፈስ ቅዱስን ለመቀበል የሚያበቃ ጸጋ ሲኖር ነው። አየህ፣ የኢትዮጵያዊ ጃንደረባ ያነበው ነበረ መጽሐፍ ቅዱስን እየሄደ፣ እግዚአብሔር መንፈስ ቅዱስ ፊልጶስን ላከለት፣ የምታነበው ይገባሃል ወይ አለው። እመቤታችን ጋር ግን ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ገብቶሻል ያልተባለች ለዮሴፍ ነው ይሄ የተነገረው። ምን ተብሎ ተነገረው? እጮኛዋ ዮሴፍም ጻድቅ ሆኖ ሊገልጣት አልወደደም፣ ፈራ፣ ደነገጠ። በስውር ሊተዋት ድንግል ማርያምን ወደደ። ማቴዎስ ወንጌል ምዕራፍ 1 ቁጥር 19። እርሱ ግን ይህን ሲያስብ እነሆ የጌታ መልአክ በሕልም ታየው፣ እንዲህም አለው፣ የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው አንተ ባልገባህ መንገድ ነው። አዎ ከመጽሐፍም ከነቢያትም ከሐዋርያትም አልተገኘም። ይሄ ለየት ይላል። የለም እንዲህ አይነት ጽንሰት አይተህ አታውቅም። እውነትህን ነው። ጥላት እንዳትሄድ። የተጸነሰው ከመንፈስ ቅዱስ ነው። ሌላ አዳም ከመሬት እንደተፈጠረ ነው ከእሷ የተጸነሰው። ለየት ይላል። እግዚአብሔር ዓለምን ከፈጠረበት ከድንግል ማርያም የተጸነሰበት ይበልጣል ይላሉ ሊቃውንት። እኛን ያዳነበት መንገድ ይለያል ማለታቸው እኮ ነው። ለዚህ ለመዳናችን ደግሞ አስተዋጽኦ ያደረገች ድንግል ማርያም ነች። ይህ ሚስጥር ነው ያልገባው ዮሴፍ። ጻድቅ ነው። ጻድቅ ስለሆንክ ሁሉ ነገር ይገባሃል ማለት አይደለም። ትህትና ያስፈልጋል መጽሐፍ ቅዱስን ስታነብ። ስለዚህ መጽሐፍ ቅዱስ መልአክ ተገልጾ አትፍራ፣ ከእሷ የተጸነሰው ከመንፈስ ቅዱስ ነው፣ እጮኛህን ጠባቂዋ ነህ፣ ተንከባከባት፣ ብትርቅ ይጎድልብሃል፣ ይቀርብሃል። ለመውሰድ አትፍራ፣ ለመንከባከብ ከእሷ አካባቢ እንዳትርቅ፣ እሷ ጋር እግዚአብሔር አለ፣ ብትርቅ እግዚአብሔር ይርቀሃል፣ ብትቀርባት እግዚአብሔር ይቀርብሃል እያለው መልአክ በህልም ነገረው። ከዛ ልጅም ትወልዳለች፣ እርሱ ሕዝቡን ከኃጢአት ያድናቸዋል፣ ስሙንም ኢየሱስ ትለዋለህ አለው። በህልም እኮ ነው። ከዛ ምን ጠቀሰለት? ነቢይ በነቢይ በጌታ ዘንድ እነሆ ድንግል ጸንሳለች። ማቴዎስ ወንጌል ምዕራፍ 1 ቁጥር 23። እነሆ ድንግል ጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። ትርጓሜውም እግዚአብሔር ከእኛ ጋር የሚል ነው። ዮሴፍም ከእንቅልፉ ነቃ፣ የጌታ መልአክ እንዳዘዘው አደረገ። ማርያምንም ወሰዳት፣ የበኩር ልጇንም እስክትወልድ ድረስ የአምላክ እናት መሆኗን አላወቅም። ስትወልድ በእውነት አምላክ ተወለደ ብሎ ስሙን ኢየሱስ አለው ይላል ማቴዎስ ወንጌል ምዕራፍ 1 እስከ ቁጥር 25 ማለት ነው። ከቁጥር 1 እስከ 25 ገብቶሃል አይደል? ከቁጥር 19 ይቅርታ። ምን ለማለት ፈልጌ ነው? መጽሐፍ ቅዱስ ተሸካሚ መሆን የለብህም፣ ተጠቃሚ ነው መሆን ያለብህ። ድንግል ማርያም ይሄን ትንቢት ሳታነበው የቀረች ይመስላል? ድንግል ማርያም አነበበችው የሚል ሰምተሃል? አዲስ ኪዳን ላይ ለዮሴፍ ነው የተጠቀሰለት ይሄ ጥቅስ፣ ለድንግል ማርያም አይደለም። ለኢትዮጵያዊ ጃንደረባ አይደለም ይሄ ጥቅስ የተጠቀሰው፣ ለድንግል ማርያም ማለት። ለኢትዮጵያ ጃንደረባማ የምታነበው ታስተውለዋለህ ወይ? የዚሁ የኢሳይያስ መጽሐፍ የተባለው። ለድንግል ማርያም ግን የተነገራት ምንድን ነው? ድንግል ማርያም ተመርጠሻል፣ እግዚአብሔር ወዶሻል፣ አክብሮሻል። እንዳንቺ ያለች ሴት በምድር ላይ የለችም፣ ወደፊትም እንዳንቺ ያለች አትነሳም። ከሴቶች ሁሉ ተለይተሽ ወደፊትም ከሚመጡት ከነበሩትም አሁንም ካሉት ከሴቶች ሁሉ ትለያለሽ። እግዚአብሔር ውበትሽን ወዶታል።
የነቢያት ትንቢት ገብቶሻል። በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ የተጻፈው ድንግል ትጸንሳለች ወንድ ልጅም ትወልዳለች የሚለው ገብቶሻል። ያቺ ድንግል ወልዳ ጸንሳ ወልዳ ማየት ናፍቀሻል፣ መንከባከብ ትፈልጊያለሽ። እግዚአብሔር ግን ያቺ ድንግል አንቺ እንድትሆኝ ይፈልጋል ብሎ አበሰራት። አየህ፣ የነቢያት ትንቢት ለእሷ አልተነገራትም፣ ሲብራራላት አላየም። እሷ ግን የገባት ነች፣ የተረዳች ነች። እናታችን እመብርሃን ወላዲተ አምላክ ቅድስት ድንግል ማርያም። ቅዱስ ገብርኤልን የምናከብረው እኮ አክብሮ ስለነገራት ነው። ለዮሴፍ ገለጸለት በሕልም፣ ለዘካርያስ በእግዚአብሔር ፊት እንደምቆም አታውቅም ወይ ብሎ ተቆጣው፣ ገሰጸው። እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ብሎ ለጃንደረባው ለኢትዮጵያዊ ጃንደረባ የምታነበው ይገባሃል ወይ ተብሎ እንዲነገረው መንፈስ ቅዱስ ፊልጶስን የመሰለ ላከለት። አሁን መጽሐፍ ቅዱስ ግን ሳይገባት ያልቀረች እናት አለችን፣ እመብርሃን ወላዲተ አምላክ ቅድስት ድንግል ማርያም። ስለዚህ ስታነበው ተሸካሚ መሆን የለብህም። ተርጓሚ፣ አዋቂ፣ ልብ የተረጋጋ፣ የሰከንክ፣ እግዚአብሔር የሚወድክ፣ መንፈስ ቅዱስ ሊያድርብህ የሚናፍቅ፣ መልአክ የሚላክልህ፣ ጻድቃን ወደ አንተ የሚመጡ፣ ዮሴፍ ጥሎህ እንዳይሄድ መንፈስ ቅዱስ የሚያስጠነቅቅህ፣ ከእሷ አትራቅ፣ ከእሷ እንዳትርቅ፣ እሷ ጋር መንፈስ ቅዱስ አለ፣ እሱ ጋር መንፈስ ቅዱስ አለ፣ እንዳትሄድ የሚባልልህ ሰው መሆን ይገባሃል። መጽሐፍ ቅዱስን ስታነብ መጽሐፍ ቅዱስን ተሸካሚ አትሁን፣ ተጠቃሚ ሁን። መጽሐፍ ቅዱስን ስትይዘው ተጠቃሚ ነው መሆን ያለብህ። እኔ ስለ መጽሐፍ ቅዱስ ወዳጄ ልነግርህ የፈለግኩት ኮርስ ልሰጠህ አይደለም፣ እችላለሁ። ግን ብሉይ ኪዳን እንደዚህ ያህል መጽሐፍ አለው፣ አዲስ ኪዳን ይህን ያህል ክፍል አለው፣ 40 ያህል ደራሲያን ደርሰውታል። መጽሐፈ ሄኖክን ለምሳሌ በሚመለከት ዓለም ላይ ካቶሊኩ ዶክተር አባ ዳንኤል አሰፋ መጽሐፈ ሄኖክን በተመለከተ ስብሰባ ላይ ይሄዱ ይሳተፋሉ። የኢትዮጵያ ቤተክርስቲያን ሊቃውንት እንደዚህ ያውቃሉ አያውቁም ልል አልፈልግም። ተሸክመ ያለው መጽሐፍ ራሱ እዚህ ያደረሰችልን የኢትዮጵያ ኦርቶዶክስ ተዋሕዶ ቅድስት የተዋሕዶ ቤተክርስቲያን ነች። በመንፈስ ቅዱስ ነው መጽሐፍ ቅዱስ የተጻፈው። ቤተክርስቲያኗ በመንፈስ ቅዱስ ነው የምትሰራው፣ የምትተዳደረው። ኦሮሚያም ሆነ አማራ፣ ትግራይም ሆነ ጉራጌ፣ ወላይታም ሆነ ኤርትራ፣ አፋርም ሆነ ቤኒሻንጉል፣ ጅቡቲም ሆነ ኬንያ፣ ሱዳንም ሆነ አሜሪካ፣ እንግሊዝም ሆነ አረብ ሀገር፣ ጃፓንም ሆነ ኮሪያ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቻይናም ሆነች ላቲን አሜሪካ፣ ጃማይካ፣ የትም ቦታ ላይ የሚመራትና የሚያስተዳድራት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ አይደለም፣ የእግዚአብሔር መንፈስ ነው። ቅዱስ ሲኖዶሱ ያለ እግዚአብሔር መንፈስ አይሰራማ። ቅዱስ ሲኖዶሱ ካለ እግዚአብሔር መንፈስ የሚሰራ ከሆነማ ድርጅት ነች ማለት ነው። ይሄ የእግዚአብሔር ቤት ነች። አየህ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመንፈስ ቅዱስ ነው የምትተዳደረው። መተዳደሪያዋ የምትሸከመው መጽሐፍ ቅዱስ አይደለም። አንተ የምትሸከመው አንተ ያዝከው መጽሐፍ ቅዱስ አይደለም መተዳደሪያዋ። መተዳደሪያዋ እግዚአብሔር መንፈስ ቅዱስ ነው። መሪዋ እግዚአብሔር መንፈስ ቅዱስ ነው። አቡነ ጳውሎስ ብለዋል። አንድ የማህበረ ቅዱሳን የሐመር መጽሔት እትም ላይ መቼ እንደሆነ አላስታውስም። የኢትዮጵያ መምህሯ እግዚአብሔር መንፈስ ቅዱስ ነው ብለዋል። መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋውና ለራሳችሁም ተጠንቀቁ እኮ ነው የሚለው ማቴዎስ 20:28 ላይ። መጽሐፍ ቅዱሱ ራሱ የሚለው ምንድን ነው? መንፈስ ጳጳሳትን የሾመው ማን ነው? መንፈስ ቅዱስ ነው። ስለዚህ ጳጳሳትን የሚመራው ጳጳሳት ጋር ሊገኝ የሚገባው ማን ነው? መንፈስ ቅዱስ ነው። ስለዚህ ጳጳሳት ሊፈሩ ሊከበሩ እንደ ታቦት እንደ ወንጌል የሚታዩ ናቸው። ቅርስ ሀብት ናቸው። ጸጋ ዛሬ ጥላ የራቃቸው ጸጋ የተገፈፉ ክብር የሌላቸው ንግግራቸው የማያምር ተደማጭ ያልሆኑ ጳጳሳት ካሉ እግዚአብሔር መንፈስ ቅዱስ ርቆህ እንዳይሆን ለራስህ ነው ማዘን ያለብህ። ምክንያቱም እነሱን ያሳየህ አንተ ቆሌ ራቀህ ብትሆን ነው። ለራስህ ነው ማሰብ ያለብህ። እንዴ ምን አገባህ ለሳቸው? መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለራሳችሁና ለመንጋው ተጠንቀቁ ብሏል። እንዴ ለክርስቶስ ለመንጋው መንፈስ ቅዱስ ለመንጋው አንሶ መሰለ? አይደለም። ለራስህ ተጠንቀቅ። ቆሌ ራቀው ካህን፣ ቆሌ ራቀው ዲያቆን፣ ቆሌ ራቀው ጳጳስ ከቀረበክ ራስህ ፍራ ለራስክ። ምክንያቱም የሚገባክ ለአንተ መንፈስ ቅዱስ ያለው መልአክ አይደለም ማለት ነው። መልአክ አይደለም አንተ ጋር የሚመጣው፣ መንፈስ ቅዱስ አይደለም አንተ ጋር የሚመጣው፣ ነቢይ አይደለም፣ ሐዋርያ አይደለም ማለት ነው የሚመጣው። ቆሌ የራቀው ሰው ነው የሚመጣው ማለት አንተ እኮ ቆሌ ለራቀው ትመቻለህ ማለት ነው። ስለዚህ ቆሌ ለራቀው እንዳትመች ማድረግ ያለብህ ራስህን አንተ ነህ። እንዴ ለጳጳሱ ኃላፊነት ተሰጥቶታል፣ ይጠይቀዋል። ለቄሱ ኃላፊነት ተሰጥቶታል፣ እግዚአብሔር ይጠይቀዋል።
ለጠፋው ምዕመን፣ ለእያንዳንዱ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሚወጣው ምዕመን የሰንበት ተማሪ ይጠየቃል፣ አስተባባሪዎች ይጠየቃሉ። ማላገጫ አይደለችማ ቤተክርስቲያን፣ የተጋድሎ ቤት ነች፣ የቅድስና ቦታ ነች፣ የስራ ቦታ ነች እንጂ የምትሿሿምበትና የምትዳዳር የምትኳኳልበት ገንዘብ የምትሞሸልቅበት ቤት አይደለም። ይሄ የእግዚአብሔር ቤት ነው። ቤቴ የጸሎት ቤት ይባላል ማለት ማላገጫ ነው ማለት አይደለም አባቴ። ስለዚህ ጅራፍ አንስቶ እስኪ ለመጠጥ ድረስ አትጠብቅ። ስለዚህ ተራ ሰው ከገጠመ መጽሐፍ ቅዱስ ተሸካሚ በየመንገዱ የሚጮህበት ከሆነ ምንድን ነው አንተ ቆሌ ለራቀው ሰው ነው ማለት ነው የምትሆነው። አየህ፣ ድንግል ማርያም ጋር የሚመጣው እግዚአብሔር መንፈስ ቅዱስ ነው። ቅዱስ ገብርኤል ነው የሚመጣው። ዮሴፍ ጋር የሚገለጽለት መልአክ ነው። የኢትዮጵያ ጃንደረባ ጋር መጽሐፍ ቅዱስን ትንቢተ ኢሳይያስን በክብር ስለሚያነበው መንፈስ ቅዱስ ፊልጶስን የመሰለ ሐዋርያ፣ ፊልጶስን የመሰለ ፓትርያርክ፣ ፊልጶስን የመሰለ ጳጳስ፣ ፊልጶስን የመሰለ ካህን ነው ለኢትዮጵያዊ ጃንደረባ የተላከለት። ለአንተ ማን ተላከ? አንተ ቤት ማን መጣ? አንተ መጽሐፍ ቅዱስን ስታነብ ከማን ጋር ነው የምታነበው? እግዚአብሔር መንፈስ ቅዱስ አጠገብህ አለ? እግዚአብሔር መንፈስ ቅዱስ አለ አጠገብህ? መልአክን ይልክልሃል። አልገባ ሲል የእመቤታችን የቅድስት ድንግል ማርያም እንዴት እንደጸነሰች አላውቅ ስትል ጻድቅ ከሆንክ ለአንተ ማን ነው የሚላከው? ቅዱስ ገብርኤል መልአክ ነው የሚላከው። ዓለም አልገባ ሲል ኑሮው ሲወደድብህ፣ መንግስታት ሲገለባበጥ፣ እስራኤል ውስጥ እኮ ትልልቅ የሚገርሙ ክርስቲያኖች አሉ። አሁን ኢራን በጦርነት ውስጥ ነች አይደል? የሚገርሙ ክርስቲያኖች እኮ እንዳሉ እንዳትረሳ። ኢራቅ ውስጥ የሚገርሙ ክርስቲያኖች እኮ አሉ አባቴ። ሶሪያ ውስጥ የሚገርሙ ክርስቲያኖች አሉ። ሳውዲ ላይ ክርስቲያኖች አሉ፣ ኦርቶዶክሳውያን። እና እግዚአብሔር ለነሱ የላቸውም ይመስላል? አላቸው። ስለዚህ መጽሐፍ ቅዱስ የኢትዮጵያ ኦርቶዶክስ ቤተክርስቲያን ተሸካሚ አይደለችም፣ ተጠቃሚ ነች። ዳዊት ከያዘች ትደግመዋለች በቀን 30 ምዕራፍ። አንድ ምዕራፍ የሚያነብ ፕሮቴስታንት አይተህ ታውቃለህ? ይጨንቃል፣ ይከብዳል። ይህን ከፕሮቴስታንት ኦርቶዶክስ ለማነጻጸር ይከብዳል። እኔ ለምሳሌ ዛሬ አሁን ሶስት የዳዊት ምዕራፍ አንብቤያለሁ። ሶስት መዝሙረ ዳዊት ምዕራፍ አንብቤያለሁ። መዝሙር 117፣ መዝሙር 118፣ መዝሙር 119 ዛሬ ለምሳሌ አንብቤያለሁ። የዮሐንስ ወንጌል ምዕራፍ 10 ቁጥር ከ1 እስከ 5 ቅድም አንብቤያለሁ። በአንተ ምክንያት ደግሞ አሁን ይሄንን ትምህርት ለማስተላለፍና ይችን እውቀት ለማካፈል ደግሞ አሁን ማቴዎስ ወንጌል ምዕራፍ 1 ቁጥር 19 ጀምሮ እስከ 25 ድረስ አነበብኩ። ገብቷል። የኢትዮጵያ ኦርቶዶክስ ቤተክርስቲያን ንግግሯ ጠቅላላ መጽሐፍ ቅዱስ ነው። ክብር አለው፣ ስነ ስርዓት አለው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተሰሚ በነበረችበት ጊዜ ነገስታቶቿ ሁሉ ተሰሚ ነበሩ። ከኢትዮጵያ ኦርቶዶክስ ቤተክርስቲያን ትንሽ ገሸሽ እያሉ በመጡ ቁጥር፣ ገለል እያሉ በመጡ ቁጥር ከልጅ ኢያሱ በኋላ ሀገሪቷ ላይ የተፈጠረው ነው። መረጋጋት አቃተ፣ መባከን በዛ፣ ህዝብ ይፈናቀላል፣ ይሞታል፣ እርስ በርስ ትገዳደላል። ምንም የተለየ እኮ ነገር መጥቶ አይደለም። የተለየ ወንጌል ተሰብኮ ነው። የተለየ ወንጌል ደግሞ ምን ያመጣል? እርግማን ያመጣል። አዎ ቅዱስ ጳውሎስ እንዳለ እኛ ከሰበክንላችሁ ወንጌል የተለየ ወንጌል መጥቶ በኢትዮጵያ ምድር የሚሰብክ የተረገመ ይሁን ብሏል። በቃ እኛ አይደለም ያልነው፣ ቅዱስ ጳውሎስ ነው። ይዘነው ከነበረው ለሺህ ዓመታት ከተሰበከው ወንጌል የተለየ ወንጌል የሚሰብክ የተረገመ ነው። እኔ አይደለሁም የምለው፣ አንተ አይደለህም የምትለው፣ የተሸከምከው መጽሐፍ ነው የሚለው። አዎ የሰማይ መልአክም ቢሆን እርጉም ነው ነው የሚለው። የገዛ ምኞትህንና የገዛ ፍላጎትህን በመጽሐፍ ቅዱስ ልትነግረኝ አልፈልግም፣ አይገባም። ያ ነውር ነው የሚያመጣው፣ መፈናቀል ነው የሚያመጣው። አልሰማህም አንድ ፓስተር ምን እንዳለ? ከፒያሳ ላይ ድሃ ጠፋ ያለው ፓስተር። አሁን ፓስተር እንዲህ ይላል፣ አልገባውማ፣ የተለየ ወንጌል ነው የያዘው። ይሄ የተረገመ እኮ ነው፣ እናት ያሳዝናል። ሊጸለይለት የሚገባ ነው። አዎ ለኢትዮጵያ ቤተክርስቲያን ይዛ የነበረችው መጽሐፍ ለሺህ ዓመታት የዘለቀ ነው። እኔ አሁን መግቢያ ነግሬያለሁ። አስፈላጊ ከሆነ ጥያቄዎች ካላችሁ፣ ሀሳቦች ካላችሁ ከመጽሐፍ ቅዱስ ጋር የተያያዙ የሰማሁትን የተማርኩትን በዲግሪ ደረጃ ያገኘሁትን እውቀት አካፍላችኋለሁ። መማር የምትፈልጉ ልጆችም ካላችሁ ስለ መጽሐፍ ቅዱሱ ለማስተማርም ለማካፈልም ፈቃደኛ ነኝ፣ ዝግጁ ነኝ። ባለኝ አጋጣሚ አሁን ስራ ፈትነኛ ጎዳና ምንድን ነው የመንገድ ዳር ልማት አንስቶኛል እና አሁን ስራ ፈት ስለሆንኩ ራሴን ስራ ፈት ላለማድረግ ነው አሁን እቺን ቀዳ አድርጌ በዩቲዩብ ልለቅ ያሰብኩት። ስለዚህ መማር የምትፈልጉ ካላችሁ ለማስተማር ፈቃደኛ ነኝ፣ የተማርኩትን ማለት ነው። ግን ለመማር ዝግጁ መሆን አለባችሁ። ለመዳን ትፈልጋለህ እንደተባለው ለማወቅ ትፈልጋለህ ወይ ነው ወይስ ልታላግጥ ነው የምትፈልገው? ስለዚህ እንኳን ቅዱስ ገብርኤል እኔም ላልመጣ እችላለሁ፣ የማትረባ ከሆንክ ማለት ነው። እንኳን የእግዚአብሔር መንፈስ እኔም ላልመጣ እችላለሁ፣ የማይገባህ ከሆንክ። እንዳይገባ ሆነ የምትማር ከሆነ ስለ መጽሐፍ ቅዱስ እኔ ለምንድነው የምነግርህ?
የተማርኩት በቂ ትምህርት አለ ልነግርህ የምችለው እንዲገባ ሆነ ዝግጁ ከሆንክ ነው። እግዚአብሔር ደግሞ አየህ እንዲገባ ከሆንክ ራሱ እግዚአብሔር እኔን አይደለም፣ እግዚአብሔር ቅዱስ ገብርኤልን ይልክልሃል፣ ቅዱስ ፊልጶስን ይልክልሃል፣ ቅዱሳንን ይልክልሃል። አንተ እንደ ዮሴፍ ብቻ ጻድቅ ሁን። ድንግል ማርያም ላይ አፍህን አትክፈት፣ አታላግጥ፣ አታፊዝ። ከቤትህ ጸጋህን ይወስድብሃል። አዎ የቀደመውን ፍቅርህን ትተሃልና መቅረዝህን ከስፍራው ወስዳለሁ፣ ከቤትህ ክብርህን፣ ከህይወት ጸጋህን፣ ከትዳርህ ሞገስህን፣ ከስራህ ላይ አዎ ዋጋህን ቀማሃለሁ ይላል እግዚአብሔር። እና የቀማህ መጠንቀቅ አለብህ ወዳጄ። ይህንን ለማስታወስ ነው። መጽሐፍ ቅዱስን እንደ ድንግል ማርያም ወቀው ስታነበው እሷ የገባት ነች። የገባት የተረዳችው ነገር ስላለ ጌታን የምትወልደውን ሴት ተጠብቅ የነበረች እናት ነች። ጌታ ግን ራሱ ከእሷ መወለድ ፈለገ። ፈቃደኝነቷን ጠየቀ። ፈቃደኛ ሆና ይኩነኒ በከመ ትቤለኒ ስትል ተወለደ ከእርሷ ተወለደ አምላክ ተወለደ ተወለደ ጌታ ተወለደ። አንዲት ብላቴና የ15 ዓመት ልጅ ጌታን ወለደችው በመላእክት አዋጅ። ይህ ዓለም በቃሉ የፈጠረ ጌታ ወለደችው ድንግል የሔዋን አለኝታ። ተወለደ ጌታ ተወለደ ተወለደ አምላክ ተወለደ ተብሎ ይዘመርላታል ለድንግል ማርያም። ምክንያቱም ትንቢት የገባት ነች። የነቢያት ትንቢት የገባት ነች። የሐዋርያት ስብከት ሞገስ ነች። የሕይወታቸው ድምቀት ነች። የቤታቸው ጉልላት፣ የክብራቸው መዓዛ ነች። የሐዋርያት የጻድቃን የሰማዕታት አለኝታቸው ነች ድንግል ማርያም። ስለዚህ መጽሐፍ ቅዱስ እንደ ድንግል ማርያም አንብበው። ያላነበበች ይመስልሃል? አንብበው። ስታነበው ጸሎት ጸልይ። ስታነበው ጸሎት ተለማመድ፣ መስገድ ጀምር፣ መጾም ጀምር። የኢትዮጵያ ኦርቶዶክስ ቤተክርስቲያን ታከብራለህ ለማለት ነው። ሀሳብ፣ አስተያየት፣ ጥያቄ፣ የተለያየ ሀሳብ ካላችሁ በዩቲዩብም subscribe አድርጉ። በዩቲዩብ ላይ ገጼ ላይ ስጡኝ። በቴሌግራምም በፌስቡክም share አደርገዋለሁ። ሀሳቦቻችሁን አካፍሉኝ። አትጥፉ ወዳጆቼ። እግዚአብሔር ከእናንተ አይራቅ፣ ከእኔም አይራቅ። የሁላችንንም መጨረሻ ያሳምርልን ዘንድ ደግሞ እግዚአብሔር ፈቃዱ ይሁን።